አብሮነት፣ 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 አብሮነት።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት አብሮነት በረመዳን 6ን ነው። በተውበት ወደ ምህረት መሪ ቃላችን ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ የፍጡር ሰዓታችሁን ከኛ ጋር ለማሳለፍ ስለፈቀዳችሁም እጅግ እጅግ አድርገን እናመሰግናለን። የእንግዳ ሰዓታችን ላይ እንገኛለን። ዛሬ እስኪ ረመዳን ያው ብዙ ጊዜ እንደምናስበው ሰዎች ከተመገቡ በኋላ በ physically ድክም ብለው፣ እንትን ብለው፣ ኩስስ ብለው፣ ሰውነታቸው ከስቶ ደክመው ምናምን የሚሄዱበት ነገር ነው የሚታሰበው አይደለ? ነው ወይ የሚለውን ጥያቄ እንመልሳለን። በጋራ ሆነን አንድ እንግዳ ጋብዘናል።
እንዳልከው ነው። አየህ፣ ሰውነት በደንብ ይደክማል። ምግብ ነው፣ ምግብ አንድ energy የምናገኝበት መንገድ ስለሆነ ሰውነታችን ይደክማል። ያንን ደግሞ manage የምናደርግባቸው መንገዶች የሚኖሩ ይመስለኛል እኔም፣ እና እንግዳችን ከዚህ ጋር የሚገናኝ ነገር ያለው ይመስላል።
አለው እንጂ በደንብ አለው። ከኛ ጋር ስለምንተዋወቅ በጣም እንደ ጓደኛ ስለሆንን አፉ በለን። ያው አንተ፣ አንቱ፣ እርሶ ምናምን እያልን ስለምናወራ። ቶፊቅ፣ አላህ ያክብርልን፣ አክብረህን ስለመጣህ በጣም ደስ ብሎናል። ግን ተመልካቾቻችን ቶፊቅ ማን ነው የሚለውን ለማስተዋወቅ ያህል እስኪ በራስህ አንደበት እንተዋወቅ።
እሺ፣ እኔም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ በዚህ ተወዳጅ ፕሮግራም ላይ። ስሜ ያው ማስተር ቶፊቅ ሹሜ ይባላለሁ። በውሹ ስፖርት የማስተርስ ደረጃ አለኝ፣ የአምስተኛ ደረጃ ጥቁር ቀበቶ ወይም አምስተኛ ዳን። እንዲሁም ደግሞ በስፖርት ሳይንሱ በ exercise physiology ወይም sport science field ውስጥ የሚገኝ ነው። Physiology የማስተርስ ዲግሪ አለኝ። እንግዲህ almost ወደ 31 ዓመት አካባቢ ልምዱ አለኝ በዚህ በስፖርት ላይ በአጠቃላይ። አዎ፣ ይህን ይመስላል ያለው ነገር።
በጣም ነው ደስ የሚለው። ማስተር ቶፊቅ፣ እኛ ልጅ እያለን ያው በአጋጣሚ ሰፈር አንድ ላይ ስለነበርን፣ ስፖርት አካባቢም አንድ ላይ ስለነበርን በጣም እንተዋወቃለን እና እንመኝ ነበር እንደ ማስተር ቶፊቅ፣ እንደ ማስተር ቶፊቅ። ግን አንድ በጣም የሚመጣብኝ ጥያቄ ነበረ። ምናልባት የጋራ ጥያቄ ሊሆን ይችላል። ይኸውልህ፣ ስፖርተኛ ሲባል ስፖርተኛ ነው እና physically በጣም ወፍራም ግድንግድ የሆነ፣ ጡንቻዎቹ በጣም እንትን ያደረጉ፣ ቁመቱ ለግላጋ የሆነ እንትን ይሆናል እና ቶፊቅ ግን እንደዛ አይደለም። በጣም ደቃቃ፣ ኮሳሳ፣ አጭር፣ ቀጭን፣ ቀልጠፍ ያለ እንትን ያለው፣ ይህን ሁሉ ዘመን እየሰራ እንዴት ነው የማይወፍረው? እንዴት ነው ጡንቻ የማያወጣው? ምናምን እያለን እንጠይቃለን። ከዛ ጀምር።
ይቻላል፣ ይቻላል። ጥሩ ጥያቄ ነው።
አዎ፣ ለምንድን ነው ግን እንደዛ?
እንግዲህ ስፖርት በባህሪው የተለያዩ የስፖርት አይነቶች ናቸው ያሉት። አሁን በደንብ ሰውነቱ ሞላ ያለ፣ ፈርጠም ያለ የምትለኝ ወደ building ኡ ዘርፍ የሚያዘወትር የስፖርት አይነት ነው። Body building ወይም body shape የምንሰራበት ነው። ስለዚህ እሱ ደግሞ በ martial art ስፖርት ላይ ብዙም አይዘወተርም። ምክንያቱም የ martial art ስፖርት ባህሪ ሰውነት በጣም hypertrophy እንዲሆን አይፈቅድም። ለምን? More muscle ህ bulge ጡንቻ ወደ ውጭ በፈረጠመ ቁጥር እጆችህን የመሰንዘር ብቃትህ፣ ቅልጥፍና፣ ሌሎችም ሌሎችም ይቀንሳሉ። ስለዚህ ምንድን ነው የምታደርገው? በራስህ ክብደት የሚሰሩ የጥንካሬ ልምምዶችን ነው ብዙ ጊዜ ትኩረት አድርገህ የምትሰራው። አለበለዚያ ግን እንደሚባለው ቅድም እንዳልከው በዚህ በኩል የሚወጡ muscle ኦች አሉ፣ ሌሎች ሌሎች አሉ እና እነኛ muscle ኦች limit እንቅስቃሴን ይገድቡብሃል። ለምሳሌ እጅህን አሽከርክረህ የምትሰራቸው ነገሮች አሉ ውሹ ላይ። እነዛን እንዳታሽከረክር የ range of motion ኑን ያበላሹብሃል። ስለዚህ ወደ building ኡ ብዙ ጊዜ ስለማናዘወትር martial art ላይ ያለን ሰዎች የማይታይ ውስጥ ግን ጥንክርክር ያለ ሰውነት ባለቤቶች ነን። ሌላው ደግሞ ትልቁ ሚስጥር ምንድን ነው? ብዙ ጊዜ አሁን ያኛው anaerobic የሚባለው የእንቅስቃሴ ዘርፍ ነው። Aerobic እና anaerobic ይባላል በስፖርቱ እንቅስቃሴ ውስጥ ስትገባና ያ anaerobic ኩ ብዙ ጊዜ more energy system ኡ anaerobic ነው ወይም ኢ አየር አልባ ይባላል። ይሄኛው ግን አየራዊ ነው። አየራዊ እንቅስቃሴ ብዙ ጊዜ በምትሰራ ጊዜ ምንድነው fat ውስጥህ ያለ ነገር በሙሉ metabolize እያረክ ነው የምትጠቀመው።
እየተቃጠለ ይሄዳል።
እየተቃጠለ ስለሚሄድ ትበላለህ፣ ይቃጠላል፣ ትበላለህ፣ ይቃጠላል እና በልተህ አታስመሰግንም እስኪመስል ጭምር ነው የሚሆነው እና ያ ነው ልዩነቱ። እንግዲህ ምናልባት እናንተ ልጅ ሆናችሁ ነው የምታውቁት።
በጣም እኔ ያው ነው።
አሁንም ያው ሰውነት ላይ ለዛ ነው።
አሁን እየተጠራጠርኩ ያለሁት ለዛ ነው።
አዎ፣ ምናልባት መነጽርና ጺሜ ትንሽ አድጓል።
ኧረ እሱ የተለመደ ነው።
ይሄ ነው ለውጡ።
በጣም ነው ደስ የሚለው። ስፖርት ስናነሳ ብዙዎቻችን ትዝ የሚሉን የስፖርት አይነቶች አሉ። አንተ ትዝ ብሎ ያውቃል የውሹ ስፖርት?
Martial art? ስፖርተኛ እንደውም አንድ ሰው ስፖርተኛ ሲባል ትንሽ ገዘፍ ያለ ሰውነት እና ከሁሉም ሰው ገዘፍ ያለ የሆነ የሆነ ነገርን defend ያደርጋል ብለን የምናስበውም ሰው ትንሽ physically ከበድ ሲል
Bodyguard በምትሆኑት እናንተ ሳትሆኑ እንደኛ
Bodyguard ማለት ያው በ body ው የሚሸፍንህ ነው። Security ግን እንደኛ አይነቱ ነው። ምክንያቱም ብዙ የፍጥነት ነገሮችን የሚሰራው ያ bodyguard ኡ body ውን አምጥቶ ሸፍኖ የሚዘጋ ማለት ነው። ብዙ ጊዜ አላያችሁም? አሁን የተለያዩ ሙከራዎች ሲደረጉ መጥተው ዝግት የሚያደርጉ ሰዎች ድብቅ አድርገው ይዘው የሚሄዱ፣ እነሱ የሚሰሩት ነገር already body ያቸውን ማሳደግ ነው። በተረፈ መዝጋት ነው። Body ያቸውን ነው guard አድርገው ሰዎች ጋሻ ናቸው ማለት ነው።
Bodyguard
እንደኛ አይነቱ ደግሞ ምንድነው፣ በአብዛኛው ጊዜ ሌሎች ሌሎች ነገሮች ላይ ነው ትኩረት አድርገው የሚሰራው። ለምሳሌ እኮ መውሰድ ትችላላችሁ። አሁን እነ ጄት ሊን፣ ጃኪ ቻንን ብታያቸው they're not muscular።
አይደሉም።
Hypertrophy ያደረጉ አይደሉም። Just lean muscle ነው። ግን muscle ኡ ምን ንጹህ የሆነ ጡንቻ፣ በጣም bulge ያላደረገ ጡንቻ ነው። Martial art ስፖርት በባህሪው እሱን ስለሚፈልግ ነው ብዙ hypertrophy ያላረጉ martial artist ኦችን የምታዩት።
ከጤና አንጻርስ አሁን እንደሚለያይ ነው የሰማነው። ማለት እኛ ብዙ ጊዜ የምናስበው ስፖርተኛ ገዘፍ ያለ ሰውነት፣ ትንሽ ነገሮችን መሸከም መከላከል ይችላል፣ እኛንም defend ያደርገናል ብለን የምናስበው እንደዚህ አይነት ሰው ነው። አሁን ደግሞ እውነታው ተቀይሮ ነው እየሰማን ያለነው እና ምንድን ነው ከጤና ከሌሎች ጉዳዮችስ አንጻር መወዳደር ይችላሉ ወይ ሁለቱ የስፖርት ዘርፎች?
እንግዲህ ወደ ሳይንሱ እንምጣ። ሁለቱም የአካል ብቃት ክፍሎች ናቸው። አሁን ጤና ተኮር የአካል ብቃት ብለን ስንጠራው አምስት መሰረታዊ ነገሮችን ይይዛል። አንደኛው የጥንካሬ ልምምድ ነው። ጥንካሬ ልምምድ ውስጥ የሚካተተው ነው አሁን body building። Body building ደግሞ በውስጡ ምን ያካትታል? ቅድም እንዳልኩ በተለያየ መስመር ስትሰራው ራሱን የቻለ ኬሚስትሪ ያለው። ለምሳሌ በጣም bulge ማድረግ፣ ሰውነቴን በጣም መገንባት ከፈለኩኝ አንድ ጊዜ የማነሳውን ክብደት መጠን ወስድና የእሱን 70% እስከ 80 90% ድረስ ክብደቱን ወስድና በእሱ ድግግሞሽ በምሰራ ጊዜ ሰውነቴ እየጨመረ ይሄዳል። ያንን ክብደት ለመቋቋም ሰውነቴ በሚያደርገው ትግል ውስጥ ሰውነቴ እየዳበረ እየገዘፈ እየገዘፈ ይመጣል። ይሄ አንደኛው የክብደት ማንሳት ጠቀሜታው ነው። ሌላው ደግሞ አሁን እንደኛ ላለው ደግሞ ምንድን ነው የሚሆነው? ከእሱ percent እንወርድና ከ50 እስከ 60% ነው የምንሰራበት። ለምንድን ነው ያ የምናደርገው? እኛ በቀላል ክብደት ድግግሞሽ ነው ብዙ የሚያስፈልገን። ለምንድን ነው እኛ የሚያስፈልገን? Strength ኡ ሳይሆን፣ pure strength ኡ ብቻ ሳይሆን strength endurance ም ጭምር ስለሆነ፣ ማለት የጥንካሬ ብርታት ብለን የምንጠራው በአማርኛ።
ዘለግ ላለ ጊዜ እንዲቆይ።
ምክንያቱም ዘለግ ላለ ሰዓት ነው የምትጫወተው። ለምሳሌ ግጥሚያ ስትጋጠም፣ ለምሳሌ ወደ mixed martial art ብትመጣ 3 ደቂቃ ትጫወታለህ። ወደኛ ወደ ውሹ ስትመጣ 2 ደቂቃ continuously እጅ መሰንዘር አለብህ፣ እግር መሰንዘር አለብህ። እሱን ለሱ ድረስ የሚያደርሰን ብቃት ወይም ደግሞ cardio strength endurance የምታዳበረው በ light weight ነው። ስለዚህ ሁለቱም የራሳቸው ጥቅሞች አላቸው። ሁለቱም የራሳቸው ጎን አላቸው። ስለዚህ ይሄኛው የተሻለ ነው ያኛው የተሻለ ነው የምትለው ነገር የለም፣ እንደ ስፖርቱ አይነት ስለሚለያይ። ምክንያቱም ሁሉም ስፖርት የራሱ የሚፈልገው component አለ። በአንደኛ ደረጃ የሚፈልገው አለ፣ በሁለተኛ ደረጃ የሚፈልገው አለ። አሁን ክብደት ማንሳት እንደነገርኩ ብዙ aerobic እንቅስቃሴ አይፈልግም፣ አየራዊ እንቅስቃሴ አይፈልግም። ለምን? More fat እንዲቃጠል አይፈለግም። More energy እንዲያወጡ አይፈለግም። እኛ ጋር ግን ስትመጣ more energy እንድታወጣ ያስፈልጋል። ስለዚህ more የምንሰራው ምን ላይ ማለት ነው? Endurance ኡ ላይ ነው። Strength endurance ኡ ላይ ነው። ለዛ ነው ልዩነት ያለው እንጂ ተገላቢጦሽ አልሆነም። እንደ መጠኑ እንደ ስራው ለምትፈልገው ቦታ የምትፈልገውን ያህል መጠን ስለሚያስፈልግ ነው እንጂ ከመጠን በላይ ስለማያስፈልግ ነው እንጂ እኛም strength እንሰራለን፣ weight እናነሳለን፣ እንሰራለን።
አይ ልክ ወፍራም አትሌት እንደሌለው፣ ቀጭን ቦክሰኛ እንደሌለው ምናምን ማለት ነው። ማለት አትሌት ሩጫና endurance ይፈልጋል። ስለዚህ ሰውነቱ ቀለል ብሎት ግን ደግሞ ለረጅም ጊዜ ረጅም ርቀት መጓዝ ስላለበት በዛ ስፖርት type ኦች ይሄዳል።
በቀለል ባለ አሁን ባመጣ አንተ ባነሳው ቆንጆ ምሳሌ ነው። የ100 ሜትር ሯጮችን ውሰዱ። They're muscular hypertrophied ናቸው። ምክንያቱም ሰንጥቀው ነው የሚሄዱት anaerobic ስለሆነ አየር አልባ አጭር ነው፣ ወዲያው ቅጽበታዊ ለሆነ ነገር ብቻ ነው የሚጠቀሙበት።
አጭር ነው፣ ቶሎ ነው።
ነገር ግን ደግሞ የእኛን ሀገር አትሌቶች ማራቶን ሯጮችን በጣም ይሰራሉ። ምንም አይነት fat አይኖራቸውም። በጣም ቀጭኖች ናቸው፣ ኪሎቸውን ምናምን ብታየው። ስለዚህ ሁለቱም የራሳቸው የሆነ benefit አላቸው። ሁለቱም ለየራሳቸው የራሳቸው የሆነ የሚፈልጉት የ energy አቅርቦትና የጡንቻ አይነት ስለሚያስፈልግ ነው። Somatotype ይባላል ይሄ። አሁን አዩብን ለምን ትመርጠዋለህ ብትለኝ ከሰውነቱ ተክለ ሰውነት አየውና okay አንተ ዝላይ ብትሰራ በጣም best ነው፣ ቁመትህ ቆንጆ ነው፣ ሰውነትህ ጥሩ ነው፣ Basketball ን ብትጫወት ጥሩ ነው እንደዚህ ብዬ አንተን ማለት
እሱን መከረኛ።
ልክ እንደዚህ ነው። እና ይሄ ሰዎችን ስንመርጥ ከመምረጥ ጀምሮ somatotype ኣቸውን አይተን ነው የምንመርጠው። So የኔ somatotype ለዚህ ስፖርት ለውሹ ስፖርት በጣም የተመቸ ነው የሚሆነው ደግሞ እንደዚህ ፈጠን ላሉ እንቅስቃሴዎች ናቸው። ስለዚህ ለዛ ነው ያው ይሄ somatotype ብዙ ማውራት እንችላለን። ሌላ ጊዜ በሰፊው ኢንሻአላህ
ወደ ሳይንሱ በደንብ እንገባለን። እንዲሁ ግን ሳይንሱን ከተነሳ አይቀር ስለ አካዳሚው እናንሳ። I mean ስፖርት ለመሆኑ ትምህርት ነው እንዴ? ስፖርትን ብለህ ጠዋት ተነስተህ በመሮጥ የምታመጣው አይደል እንዴ? ማለት እኛ ለዘመናት እንደዛ ነው እኮ፣ ጠዋት ተነስተህ ትሮጣለህ፣ ከዛ ወይ ጂም ገብተህ እንትን ታደርጋለህ፣ በቃ ማሽን ላይ መሯሯጥ ነው። ስፖርት ደግሞ ምኑ ነው እንትን የሆነው ብለን ብዙ ጊዜ እናስባለን። ከዘመናት በኋላ ግን ስፖርት ሌላ ተአምር ነው፣ ሌላ ታሪክ ነው ብለናል። ከዛ አልፎ ደግሞ አሁን ቅድም እንደሰማነው ደግሞ በስፖርት አካዳሚ ውስጥ አንተ እስከ ማስትሬት ምናልባትም በቅርብ ጊዜ ደግሞ እስከ ዶክተር ልትደርስ የምትችልበት እንትን አለና ስለ አካዳሚው እስኪ እናውራ። የሶስት ሁለት፣ አንደኛው በውሹ የማስተር ነህ፣ በአካዳሚው ደግሞ ማስትሬት ዲግሪ አለ። ስለ ሁለቱ ንገረን እስኪ።
እሺ፣ በትምህርቱ እንጀምረው። ያው ውሹንም እመጣበታለሁኝ ግን ምክንያቱም ትልቅ ጥያቄ ስላነሳ ነው። ስፖርት ዝም ብለህ ተነስተህ መሮጥ ነው።
መሮጥ ነው።
ይሄ ነው አሁን ትልቁ ማህበረሰባችን ውስጥም ያለው ትልቁ ችግር፣ ሀገራችንም ውስጥ ያለው ትልቁ በሽታ ይሄ ነው። ምክንያቱም ማንም ሰው ስፖርት non pharmacological medicine፣ መድኃኒት እኮ
መድኃኒት ያልሆነ መድኃኒት ነው።
የማይዋጥ ኪኒን ያልሆነ መድኃኒት ነው እኮ።
ኪኒን ያልሆነ
ታዲያ መድኃኒቱን ማን ነው የሚያዝልህ? ሐኪም አይደለም። ተነስተህ ሂደህ ደስ ያለህን መድኃኒት አንስተህ ትውጣለህ?
በፍጹም የለም።
የለም። ከሐኪምም እኮ ሐኪም ትመርጣለህ አይደል?
ልክ ነው።
ስፖርት ይሄ ነው። ስፖርት ሳይንስ ነው። እያንዳንዷ ነገር ተቀምራ ነው የምትሰራው። እያንዳንዷ ነገር እጅህ ታጠፈ፣ አዎ ታጠፈ። እሺ ለምን ታጠፈ? ምን ሆኖ ታጠፈ? ምን ስለተከናወነ ነው እዚህ ውስጥ? ይህን ማወቅ አለብህ። እሱን ስታውቅ እኮ ነው ለእሱ በትክክለኛው ምን መስራት እንዳለብህ ማዘዝ የምትችለው። ይሄ ብቻ አይደለም። ስፖርት ለታመሙ ሰዎች መድኃኒት ነው። ለምሳሌ type 2 diabetes መውሰድ እንችላለን። የስኳር ህመም 2 የሚባለው አይነቱን መውሰድ እንችላለን። እሱ ብዙ ጊዜ አሁን ውፍረትን ተከትሎ የሚመጣ በሽታ ነው። ስለዚህ እነዚህን ሰዎች exercise በመስጠት፣ obesity ያቸውን እንዲያስተካክሉ በማድረግ፣ በውስጣቸው ያለውን የስኳር መጠን እንዲያሻሽሉ በመርዳት እነሱን ማከም እኮ ይቻላል። ግን በምን? በተመጠነና በተደራጀ ሁኔታ ስትሰራው ነው። ስፖርት እኮ በሽታ ከመከሰቱ በፊት ሕክምና ነው። አሁን ውፍረት ባይኖር ውፍረትን ተከትሎ የሚመጡ sedentary በሆነ ህይወት የሚመጡ ተላላፊ ያልሆኑ በሽታዎች የምንላቸው አይከሰቱ። ስለዚህ ይህን መድኃኒት የሆነ ነገርን
ዝም ብሎ ጠዋት ተነስተህ በመሮጥ ልክ እንደ prescription አላችሁ አሉ እናንተ።
ቢሰራ ጥሩ ነው ብለህ በሚገባ ነው።
ታዛላችሁ አሉ።
ለእያንዳንዱ ህመም prescription አለ እንጂ። አዎ፣ ምክንያቱም sport medicine አንዱ የትምህርቱ አካል ነው። ስለዚህ አንድ የታመመ ሰው አንተ ጋር ቢመጣ ምንድን ነው የሚያስፈልገው? ቅድም እንዳልኩ ነው። የስኳር ህመምተኛው መጥቶ ተነስተህ treadmill አብርተህ ዳይ በለው አይደለም። ምን ያህል መሮጥ አለበት? እድሜው ስንት ነው? በምን ያህል ውጥረት መጠን ወይም intensity መስራት አለበት? ቀምረህ መስጠት እኮ አለብህ። አንተ ባለሙያ ነህ እኮ። ስለዚህ ይሄን ባለሙያ የምታፈራው በአካዳሚ ነው። Of course አሁን ጥሩ ጅማሮች አሉ፣ አጫጭር ኮርሶች ምናምን ይሰጣሉ በሁሉም ስልጠናዎች ውስጥ ምናምን፣ ግን በቂ አይደለም። ሁሉም ሰው በደንብ አካዳሚውን ሲያውቀው እያንዳንዱ የተሻለ ነገር፣ የተሻለ እውቀት፣ የተሻለ ለውጥም ታመጣለህ።
በጣም ጥሩ ነው። እንደው ስፖርትና ረመዳን እናንሳለት እስኪ።
ከጾም ጋር ተያይዞ ማለት ምግብና መጀመሪያ እንደውም አመጋገብና ስፖርት ከሱ ተነስቶ አንዳንድ ነገር ቢለን።
ከዛ ደግሞ ስለ ረመዳን ላይ አንዳንድ ስፖርተኞች አሉ ረመዳን ላይ ስፖርት የሚያቆሙ ይደክመኛል በሚል፣ አንዳንዴ ደግሞ እንሰማለን እንደውም ረመዳን ጉልበት ይሰጠኛል፣ አቅም ይሰጠኛል፣ ስጾም እንደውም በጣም እንትኔ ይጨምራል የሚሉም ደግሞ አሉ። እና ይሄንንና በአጠቃላይ እድሜ ልክ ብዙ ጊዜ ስፖርት የሚሰሩ ግን ያቋረጡ በረመዳን ምክንያት ጾመኛ ነኝ ይደክመኛል በሚል ወይም በተለያዩ ምክንያቶች ብቻ ረመዳንና ስፖርትን የማለያየት ወይም የተለያየ ስያሜ እየሰጡ ረመዳንና ስፖርትን የተለያየ ስያሜ የመስጠት ባህሪ ያለና እሱን በተመለከተ ሀሳብ ትሰጠናለህ። ለተመልካቾች ግን የአፍታ እረፍት እንስጥና ተመልሰን እንመጣለን ኢንሻአላህ። ተመልካቾቻችን ተመልሰን የምንመጣ ነው የሚሆነው። ከማስተር ቶፊቅ ሹሜ ጋር ቆይታ እያደረግን ነው። እንግዲህ ጤናችንን ቀድመን ከኪኒን በፊት ከመርፌ በፊት እንዴት እንደምናገኝም ሀሳቦች እንለዋወጣለን። ከአፍታ እረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
ተመልካቾቻችን ተመልሰናል። አየ ለማስተር ያቀረብክለት ጥያቄ ነበርና እሱን በመመለስ
በማስመለስ እንጀምራለን።
እሺ፣ ጥሩ። እንግዲህ ዋናው ነገር ስፖርት ብቻውን ምንም ጥቅም የለውም። እንደ ያነሳው ጥያቄ ጥሩ ስለሆነ ስፖርት ሚናው 30% ነው። በነገራችን ላይ በየትኛውም ነገር ውስጥ 70% አመጋገብ ነው። ይሄ በጣም ወሳኝ አዎ፣ balanced diet በተለይ ተብሎ nutrition ያው አጠቃላይ ስያሜ ነው።
Nutrition ብለን የምንጠራው ማለት ነው።
Balanced diet ወይም ደግሞ የተመጣጠነ ምግብ የምንለው ነገር በጣም ወሳኙ ነገር ነው በስፖርት ውስጥ።
ሳያሳንሱም ማለት ነው።
አዎ፣ ሳይበዛም ሳያንስም። ያው እስልምና እኮ ብዙ አስተምሮናል። ከሰጠናችሁም ጥሩ ጥሩ ነገርን ተመገቡ ነው። ጥሩ ስንል ግን ምንድን ነው balance ማድረግ የትኛው ነው? ምኑን ነው? ክትፎን ነው? ዱለቱን ነው? ጥብሱን ነው ወይስ Balance የተባለው እኔ አልከለከልኩም።
ባላ እንዳትከለክለን።
ቁም ነገሩ ምንድን ነው? እንዴት አድርገን እንመገበው ነው፣ እንዴት እናመጣጥነው ነው። አትመገበው የሚል ሳይንስ የለም። እንደ ሁኔታው ምናልባት ጾም ሊኖር ይችላል፣ በኋላ ላይ ያነሰዋለሁ። ነገር ግን የሰው ልጅ እንደ መኪና እንውሰደው። መኪና ያለ energy ወዴትም አይንቀሳቀስም። የፈለገ ሞዴል ቢሆን በኤሌክትሪክም በለው በምንም በለው energy ው፣ የእኛ ደግሞ energy currency ያችን ATP የምንለው ነው ወይም adenosine triphosphate የሚባለው ማለት ነው። ያ currency ደግሞ ከምንወስደው ምግብ ነው የምናገኘው። ምግብ አልወሰድንም ማለት energy ማለት ነዳጅ አልቀዳንም ለሰውነታችን ማለት ነው። ስለዚህ የተመጣጠነው ነዳጅ ከምን ከምን እናገኘው? ብዙ ጊዜ ይሄ ነው ጥያቄው። እና ረመዳን ላይ ያው ሰውነታችን አንዱ ከሚደክምበት ምክንያት ቅድም እንዳነሳው ይሄው ነው። Energy ው ስለሚጎለን energy ው እስኪተካ ድረስ ሰውነታችን በውስጣችን liver ኣችን ላይ አሁን glycogen የሚባለው immediate source of energy ነው። ይሄ ቶሎ energy ሰውነታችን እንዲያገኝ ይረዳል። Glycogen store liver ላይ ያለን፣ ጡንቻችን ላይ ያለን፣ ጉበታችን ላይ ያለ፣ ጡንቻችን ውስጥ አለ።
ጉበታችን ላይ የምናገኘው ማለት ነው።
ከሱ ነው አሁን ለጊዜው እየወሰደ የሚጠቀመው። ከዛስ ልክ ስንወስድ አፍጥር ሰዓት ላይ ልብ ብላቸው ትንሽ ድብት አይላችሁ?
ኧረ ይደክማል፣ ራስ ምታቱ።
በቀደም አንስታችሁት ነበር በመጀመሪያው ፕሮግራማችሁ ሁለተኛው እንትን ላይ። እና ለምንድን ነው ያ የሚሆነው? 70% energy ኃይል ወዴት ይወሰዳል? ወደሚፈጨው አካል፣ ወደ ወፍጮ ቤት፣ ወደ ጨጓራ ይሄዳል። ስለዚህ ወደ brain የሚሄደው የ energy መጠን ምን ይሆናል? Depressed ይሆናል፣ ይቀንሳል ማለት። ስለዚህ ምን ይሆናል? ትንሽ የማለት ነገር ይመጣል። ያችን energy ሰውነታችን ለመተካት ቶሎ ቶሎ አዘጋጅቶ ወደ ነበረበት መመለስ ስላለበት፣ ለምን ከጉበት ላይ ያ glycogen ያልነው ቅድም store ብዙ መቀነስ ስለሌለበት፣ ከጡንቻችንም ላይ መቀነስ ስለሌለበት፣ እሱን store ቶሎ ለመመለስ ቶሎ አምርቶ መስጠት ስላለበት በአጠቃላይ ትኩረቱ ሙሉ በሙሉ ወደዛ ይሄዳል። ለዛ ነው ትንሽ እንቅልፍ እንቅልፍም የሚል ስሜት የሚሰማን፣ ድባቴዎች ምናምን የሚኖሩት። እና አንዱ ነገር እሱ ነው። ሌላ ያነሳው ጥያቄ በረመዳን exercise እንዴት ነው? እንደ ሰዓቱ ነው የሚወስነው እንጂ ማቆሙ ተገቢ ነው ብዬ አላስብም። ምክንያቱም exercise በማድረግ የሚገኙ ብዙ ጥቅሞች እንዳሉ ቅድም አንስተናቸዋል። አንደኛው ትልቁ ነገር ምንድን ነው? የትኛውንም ኢባዳ እኮ ለመስራት fit ሆኖ መገኘት አለብን። አንድ ሸህ ቅድም ያስቀመጡት ብለህ ያጫወትከኝ ነገር አለ ስንጨዋወት፣ እና መጀመሪያ ያስቀመጡት ነገር ምንድን ነው?
قوي الجسم ነው።
قوي الجسم ጠንካራ የሆነ ሰውነት ማለት፣ ጠንካራ የሆነ ሰውነት ባለቤት ጠንካራ የሆነ አእምሮ ባለቤት ነው ይባላል።
Physically fit።
ስለዚህ ይነቃል። Energy ው በደንብ boost ያደርጋል ማለት ነው። ውስጡ ያለው ኃይል ያለው እምቅ ነገር በሙሉ በደንብ ተቀጣጥሎ መስራት ይችላል። ስለዚህ ለሰላቱም ንቁ ይሆናል። ሐጅ ላይ ሂዶ እኮ እንቅስቃሴዎችን ለማድረግ ጠንካራ የሆነ ሰውነት ይፈልጋል አይደለ? ለብዙ ለየትኛውም ኢባዳዎች ጥሩ ሰውነት ወይም ጥሩ አካላዊ ቁመና ያስፈልገናል። ሰውነት በጨመረ ቁጥር ምንድን ነው የሚሆነው? ቅድም ያወራናቸው ብዙ ችግሮች አብሮት ይዞ ሲመጣ ነው። ለምሳሌ ውፍረት ሲመጣ ሆድ አካባቢ፣ አንተን አላልኩም አዩቤ፣ ደበቅ ስታደርገው ስላየሁ ነው። እና ምንድን ነው የሚፈጠረው? እዚህ አሁን ይሄ diaphragm አካባቢ ይይዛታል። በሚይዛት ጊዜ ምንድን ነው አየር ሙሉ በሙሉ ወደ ሳምባችን አይደርስም። ስለዚህ ሰውነት ምን ያደርጋል? እሱን ለመክፈት ቶሎ ቶሎ። ስለዚህ አሁን ይህን አዩብ አብረህ ብታየን እዚህ ጋር የደረታችንን ግፊት እኩል አይደለም እና በእረፍት at least የልብ ምት መጠን የመቀነስ፣ የደም ብዙ ጠቀሜታዎች አሉ። ስለዚህ እነዚህ ጠቀሜታዎች በረመዳኑ መተው የለባቸውም። ግን ምን እናርግ? ሰዓት እንወስን። ምክንያቱም exercise ለመስራት ምግብ ጋራ የተስተካከለ ነገር መሆን አለበት። ከበላን ሁልጊዜ ከ3 ሰዓት በኋላ ነው exercise ብዙ ጊዜ የሚመከረው። ስለዚህ ኢፍጣር ሊደርስ አካባቢ ከአስር በኋላ የተወሰኑ ያልበዛ እንቅስቃሴ ብናደርግ ብዙም ችግር የለው።
ብዙም ችግር የለውም። ስለዚህ በተለይ ለጤና የምንሰራ ሰዎች እነዚህን የጤና benefit ኦች እንዳናጣቸው exercise ኡን ባናቆመው በረመዳኑ እመክራለሁ። አንደኛ ሰርተን ሻወር ወስደን ከአፍጥር በኋላ ያለው energy፣ ሰውነታችን exercise ከሰራ ከ2 ሰዓት በኋላ አእምሯችን ራሱ ንቁ ነው። 2 ሰዓት ድረስ ምንም አይነት ነገር የለም። ስለዚህ ተራዊህን በአግባቡ ንቅት ብለህ ትሰግዳለህ ማለት ነው እና ትልቅ ነገር ነው እና exercise ባይተው። ሌላው አመጋገብ ረመዳን ላይ ትንሽ ይቀየራል። በአብዛኛው ጣፋጮች ይበዛሉ፣ fat ነገር ያላቸው ይበዛሉ። ስለዚህ more fat stored ሊሆን ይችላል። ያ እንዳይሆን በተቻለ መጠን ቀድመን ያለውን energy ካቃጠልን ሌላ ስንተካ ነገ ደግሞ ስናቃጠል at least የተስተካከለ ቁመና እንደያዝ ነው ረመዳኑ እንትን ማድረግ እንችላለን የሚል ነው ያለኝ አስተያየት።
በጣም ነው የሚገርመው። ግን አሁን እንግዲህ ስፖርት ልታስጀምረን ነው እንትን እያደረግን።
ብዙ ጊዜም ደግሞ አስበነው አናውቅም አይደል? ረመዳን ውስጥ እንደውም ብዙ እኔ የማውቃቸው ስፖርተኞች ረመዳን ሲሆን ስፖርት ያቆማሉ። ስፖርት ያቆማሉ። በቃ አንበላም፣ energy የለንም ብለው ከማሰብ ሊሆን ይችላል። እና እንዴት ነው አንድ ሰው ጤነኛ ሆኖ ለመቆየት ወይ ደግሞ fit እንደሆነ ለመቆየት እንደው ቀለል ያለ ምክር አለ? ለምሳሌ በዚህ በጣም በተመጠነ የአመጋገብ ስርዓት ውስጥ ነው የምንቆየው ረመዳን ውስጥ። በዛው መጠን ደግሞ ሰውነታችን ንቃት እና ኃይል ይፈልጋል። እንዴት ማድረግ እንችላለን ከአመጋገባችን ጋር?
እስኪ prescribe አድርግልን ነው።
አዎ፣ ቀላል እኮ ነው። ለምሳሌ ከረመዳን በፊት training እንደጨረስክ ከተወሰኑ ደቂቃዎች በኋላ carb ምግቦች ማግኘት አለብህ። ከዛ ደግሞ ሰውነትን ለመገንባት አስፈላጊ የሆነውን ፕሮቲን መመገብ ወይም ሰውነት ግንባታ የሚያስፈልገው ምግብ መመገብ አለብህ። እነዚህ ምግቦች እኮ በረመዳን አይቀሩም አሉ። ስለዚህ ሰዓቱን ነው ማስተካከል ያለብህ። ቅድም እንዳልኩ ነው። ልክ ኢፍጣር ሊቃረብ አካባቢ 2 ሰዓት አካባቢ፣ 1 ሰዓት አካባቢ training ቢሰራ፣ training ኡ ደግሞ በጣም strenuous አድካሚ ያልሆነ ቀላል ምሳሌ እንውሰድ።
intensive ያልሆነ።
ለምሳሌ ትንሽ የሚያስቸግረው ምን መሰላችሁ? ስፖርት በተውነው ቁጥር በቀን በ percent ነው የሚቀንሰው። በ3 ወር የገነባኸውን ነገር በ3 ሳምንት ታጠዋለህ። ስለዚህ use it or lose it ነው የሚለው ሳይንስ። ተጠቀም ወይ ደግሞ እጣው ነው። ያ እንዳይሆን በተቻለ መጠን ቢያንስ push up፣ sit up፣ ይህን የጥንካሬ ልምምድ ያልናቸው አሉ አይደለም ቅድም፣ pull up በቤታችን ያለ ምንም ነገር ሌላ ወጪም ሳያስፈልግ ልንሰራቸው የምንችለው ቀላል እንቅስቃሴዎችን ማድረግ ይቻላል። ስለ 30 ደቂቃ እንቅስቃሴ በማድረግ ረመዳኑንም ሰውነታችንን ጠብቀን
እንጠብቃለን። ይሄ በጣም important ነው። እንደ ወደ ኋላ ልመልስህና ቅድም ስናነሳ እንደነበረው እኛ ልጅ እያለን ነው ያንተን የስፖርት legend የምናውቀው። በተለይ የተወሰኑ ሰዎች share ሊያደርጉን ይችላሉ። ከተማ አካባቢ ያለ ቆዳ የሚባል እዚህ አወሊያ ትምህርት ቤት ጀርባ ላይ ያው እኛም እንንፈራገጥ ነበር እና እዛ እየሄድን ሰኢድ ያው ዳይሬክተራችን እየነገረን ነበር እና እዛም እናውቃለን ከነ ወንድም ሻኪርን ይመስል ሌሎችም ወንድሞች ጋርና ከዛ ጊዜ የጀመረ ስፖርት ነው። ያኔ ማስታውሰው ጀትሊ martial art ማሰልጠኛ የሚባል ነበረ። ስለሱ ልመልስ። ከዛ በኋላ በጣም ብዙ the son of ጀትሊ የሚባል መጣ አይደለ? ምናምን of ጀትሊ። ያንተ ደግሞ ተማሪዎች በጣም ብዙ እንደዚህ አይነት ተቋማት እንትን ብለው ነበርና እስኪ ስለ ተቋሙና አሁን ስላለበት status ከዛም በኋላ ስላፈራቸው ስፖርተኞችም አጫውተን።
ያው ጄትሊ ስለ ቆዳው ልነሳ፣ ምክንያቱም ቆዳ ብዙ ትዝታ ስላለን ነው። ቆዳ ያው እንደምታውቀው እንዳየኸውም ነው። ያው ፋብሪካው አምጥቶ የተረፈ ይደፋልናል።
የቆዳ ፍርፋሪ
ያው ስለሚመች ምቹ ቦታ ስለሌለ ለአክሮባት እንቅስቃሴ እዛ ሄደን ነው ጂምናስቲክ የምንሰራው። እንዳልከው ብዙ ሰዎች እዛ ፈርተዋል። በጣም ብዙ እጅግ በጣም የሚገርሙ የ martial art ባለሙያዎች ወንድሞቻችን በጣም ብዙ ብዙ skill ኦቻቸውን ያዳበሩበት ቦታ ነው ቆዳ። ብዙ ታሪክም አለው። ብዙ አስቂኝ ነገሮችም የሚገጥሙበት ቦታ ነው። ታስታውሳለህ? ሲወረውሩ ምን ላይ ነው የምታርፈው?
ፍርድሜ እየበላ
አንዳንዴ ኮቴ ላይ ታርፋለህ፣ አንዳንዴ ቀንድ ላይ የማታርፍበት ነገር የለም እና ብዙ አስቂኝ ነገሮች ያሉበት ነው እና ትንሽ እዛ ብዙ ድፍረትም የነበረበት ነው።
ሸሆና ላይ
ብዙ ሳይንሱንም ምናምንም እንደዚህ exercise እንዴት መሰራት አለበት የሚለውም ብዙ ስለሌለ ዋናው ድፍረት ነው፣ ዋናው ልብ ነው እንል ነበር። እና እንደ ጄትሊ ስፖርት ክለብ ያው በ1987 አካባቢ ነው ከዚህ ከኢትዮጵያ ስፖርት ፌዴሬሽን ፍቃድ አግኝተን እኔና ወንድም ማስተር አህመድ በጋራ ሁነን ነው መጀመሪያ አንድ ትምህርት ቤት በጋራ የከፈትነው፣ ድራገንዲ በሚል ቁጥር 1ና ቁጥር 2 ብለን ከማስተር አህመድ ጋር ነው የከፈትነው። በነገራችን ላይ ማስተር አህመድ ኢትዮጵያ ውስጥ ካሉ ምርጥ መምህሮች፣ በውሹ ስፖርት ውስጥ ደግሞ ባለታሪክ ከኔ ጎን ሁሌ እኔ ስጠራ እሱ የማይለይ ወንድም ነው እና ማስተር አህመድ ጋር ሆነን ነው በ87 አዲስ አበባ አይፈቀድም ሲባል ለሻሸመኔ ብለን ፍቃድ አውጥተን ፍቃድ እንትን ብለን ከዛ ግን ወደ አዲስ አበባ shift አድርገን አዲስ አበባ ላይ መስራት የጀመርነው። ከዛ በኋላ እንግዲህ በርካታ ጊዜያቶችን አብረን ሆነን በጣም በርካታ ሻምፒዮን ሆነናል ከማስተር አህመድ ጋር ሆነን። 90 ላይ ግን ቁጭ ብለን ስናስበው እኔና እሱ ብቻ ነው የቀረነው እና አንድ ትምህርት ቤት ደግሞ ውድድር ማካሄድ አይችልም። በዛ ላይ ሰፋ አለ ስፖርቱም። ስለዚህ አንተም እኔም የየራሳችን ነገር የሚል ሀሳብ አመጣንና እኔም የራሴን ጄትሊ ብዬ ከፈትኩ በ90። ከዛ ጊዜ ጀምሮ እንግዲህ እስካሁን ድረስ ስልጠና እየሰጠን ያለው አልሐምዱሊላህ። ደስ የሚለኝ ነገር ጄትሊ ስፖርት ቤት ወይም ጄትሊ ስፖርት ማሰልጠኛ ማዕከል በኢትዮጵያ የውሹ ታሪክ ውስጥ በርካታ ዋንጫዎችን በማንሳት የሚታወቅ የስፖርት ክለብ ነው። ወደ 147 የሚጠጉ ዋንጫዎች አሉኝ። አልሐምዱሊላህ። ከዛ አሸንፈን።
አሸንፋችሁ ነው?
ያው ማሸነፍ ብዙ ጊዜ እኮ አያኩራራም። ምክንያቱም መሸነፍም ስላለው አይደለም። እንደዛ ነው እስልምና ያስተማረው። ምክንያቱም አሸንፍ ያለው ብለህ ደረትህ መንፋት፣ ምክንያት ሁሉ ነገር ባለበት አይቆይም ነው አይደለም? ዲናችን እንደዛ ይገለበጣል። ማስተር አህመድም ብዙ ጊዜ አሸንፏል። እንደዚህ ነው ደርቢ ሁነን ነበረ የምንጫወት የነበረው እና
ምን አይነት ውድድሮች ናቸው ግን?
የውድድር አይነቶቹ ዘርፎቹ ብዙ ናቸው። በውሹ ስትመጣ ወደ 10 አይነት መወዳደሪያዎች አሉ። Art አለው፣ እንደገና fight ም አለው። ዘርፎቹ በጣም በርካታ ናቸው። ያው ሰዓት እንዳልወስድባቸው በመሳሪያ የሚሰሩ አሉ፣ በባዶ እጅ የሚሰሩ አሉ።
የ equipment በ equipment የሚሰሩ
እንደገና የተጠና sparring እኔ እናንተ ሆነን አብረን አቀናጅተን አጥንተን የምናቀርበው የውድድር አይነት አለ። ከዛ ውጭ ደግሞ ነጻ ፍልሚያ በኪሎ አድርገን የምንወዳደረው አለ። መከላከያዎችን እናደርግና ህጎች አሉት፣ ደንቦች አሉት። በዛ ህግና ደንብ መሰረት ተገዥ ሆነን fight ወይም ደግሞ ልክ አሁን እንደ MMA እንደምታየው full contact fight አለን። የማይፈቀደው በክርን በጉልበት መማታት ብቻ የሆነበት የውድድር አይነት አለን። እሱ ሳንሹ ይባላል። እነዛኞቹ ደግሞ ታኦሉ ወይም ደግሞ art ይባላሉ። እና ብዙ ነው፣ ሰፊ ስለሆነ ነው ከነካካ ነው አይበቃንም ሰዓቱ። ምናልባት ሌላ ጊዜ ሰፋ አድርገን እንመጣበታለን። የጀትሊ ታሪክ ላይ ስለያዝከኝ ነው። Almost አሁን ከወደ 150 የሚጠጉ የጥቁር ቀበቶ ተማሪዎች በትምህርት ቤታችን ሰልጥነው ተመርቀዋል። ከዛ በላይ ይሆናሉ። ከዛ ውጪ በድፍን ኢትዮጵያ ውስጥ የእኛ ትምህርት ቤት ያልነካ ተማሪ አለ ብዬ ለማለት አልደፍርም። ለምን በመላ ኢትዮጵያ እየዞረን ስልጠናዎችን ሰጥተናል። ከኛ ትምህርት ቤት ሊወጡ ደግሞ በርካታ ቅድም እንደጠቀስካቸው Son of ጄትሊ፣ East ጄትሊ፣ አዳማ ጄትሊ እያሉ በጣም በየቦታው ትምህርት ቤቶችን ያስፋፉ በጣም ጠንካራ ጠንካራ አስተማሪዎችንም አልሐምዱሊላህ ለማድረስ በቅተናል።
ማሻአላህ በጣም ነው ደስ የሚለው። በውሹ ስፖርት አሁን ትልቁ በሀገራችን የሚገኘው ትልቁ ዳን ስንተኛው ዳን ነው?
ለራስ ማድላት ሊሆንብኝ ነው። አሁን እንግዲህ
ሐቁን ነው የምነጋገረው።
ሐቁን ለማውራት ያው ወደ ራሴ ስመለስ በልጆቼ ብቻ አይደለም፣ እኔም በውድድር ዓለም ውስጥ ተሳትፌያለሁኝ። እኔ ተወዳዳሪ በነበርኩበት ውድድሮች ላይ ያው already በአንደኝነት ነበረ እዚህ ሀገር ውስጥ የማጠናቀቀው አልሐምዱሊላህ። ከዛ ውጪ Egypt ላይ ሂጄ ተሳትፌያለሁኝ። በ broadsword እና ቻንኳን በሚባል ዘርፍ ሁለት ዲፕሎማ አለኝ። ጀንጆ International Shaolin Wushu Festival የሚባል ውድድር ነበር ቻይና 2012። እዛ በተካሄደ ውድድር ላይ ደግሞ አንድ ወርቅና አንድ የብር ሜዳሊያ ለሀገራችን አስገኝተናል። እዛ ውድድር ላይ ደግሞ በአላህ በፈጠረልኝ አጋጣሚ ደግሞ international ዳኝነት ስልጠና ነበር። እዛ ስልጠና ላይ ደግሞ ተካፍዬ በሀገራችን የመጀመሪያውን ብቸኛው የ international ዳኛ ነኝ። ዓለም አቀፍ ዳኛ ነኝ።
ማሻአላህ መብሩክ መብሩክ፣ እንኳን ደስ ደስ ይለኛል።
አላህ ይባርክ ፊክ።
ኩራት ነው በጣም።
እና አጋጣሚዎች አልሐምዱሊላህ አላህ አገራልኝ። እዛው እንደገና ሌላ ምን አገኘሁኝ? አምስተኛ ዳን ጥቁር ቀበቶ በውሹ ስፖርት በሀገራችን ይህም ብቸኛው ነው። አምስተኛ ዳን በውሹ ቀበቶ አግኝቻለሁ።
መብሩክ፣ በጣም ትልቅ እንደዚህ አይነት እንትን እኔ እንኳን የውሹ ተማሪ አውቃለሁ ማለት የውሹ ተማሪዎችን ማወቅ የራሱ የሚያኮራኝ ሰው አለሁ።
በደንብ
መስራቱ
አንድ ዘርፍ ላይ እንደዚህ ከገቡ የማይቀር እኮ እንደዚህ በደንብ effective መሆንም አንድ ጥሩ ነገር ነው።
በጣም ነው ደስ የሚለው። ደስ ብሎናል ከአንተ ጋር ያደረግነው ቆይታ። ሀቂቃ ስፖርቱን ለማሳደግ እያደረጋቸው በውሹ ፌዴሬሽን ብዙ እየተሰሩ ያሉ ስራዎች አሉ። የሆነ ሰሞን ላይ እንደውም በጣም እንደ አሸን በየቦታው የውሹ ስፖርት ከዛ የታይኳንዶ የካራቴም እንደዚሁ ስፖርቶች ነበሩ። ሰፈር ራሱ በምናውቀው ጎረቤት እና አብዲ ሾቶካን ካራቴ ክለብ፣ ፎኖኮሺ እንደዚህ የምንላቸው ስፖርት ቤቶች ነበሩና በጣም ደስ የሚሉ ጊዜዎች አሳልፈናል። ያ ዘመን አሁንም እንናፍቃለን። ሰዎች በስፖርት ዳብረው አሁን ፋሽን ይሆናል። አንዳንድ ጊዜ ውሹ መስራት ፋሽን ይሆናል። ጂምናስቲክ መስራት ፋሽን ይሆናል። የሆነ ሰዓት ላይ ደግሞ ተሰብስቦ የሆነ ነገር መጫወት ፋሽን ይሆናል። አሁን ደግሞ ጂም ነው መሰለኝ። አሁን ደግሞ ፋሽኑ ጂም ነው። አሮ ነው እንግዲህ ከእንደዛ ወጥቶ ስፖርትንም ከዛም ደግሞ ጤናንም መጠበቅ የሚቻልበት ሙያ ላይ መዳበራችሁ በጣም ደስ ይለኛል። እንዲሁ እግረ መንገድ ጥያቄ እንደ ማሳረጊያም ይሆናል። ለምንድን ነው ተቋምህን ጀትሊ ብለህ የሰየምከው? አግኝታቸው ውስጥ ታውቃለህ? ጀትሊን ቻይና በሄድክበትም ሊሆን ይችላል ወይስ ከጀትሊ ጋር ለምን ብሩስሊ አላልከውም?
ያው ጄትሊ ከልጅነቱ ጀምሮ ሻምፒዮን የነበረ ልጅ ነው። በዛን በነበረበት የውድድር ዘመኑ ደግሞ ምርጥ ተወዳዳሪ የነበረ ነው። በ17 ዓመቱ almost ከ7 በላይ መሳሪያዎችን master ያደረገ ነው። ስለዚህ እኔም በጣም የእሱ fan ነኝ፣ በጣም ወደው ነበረ እና ለዛ ነው ትምህርት ቤቴን ጄትሊ ብዬ የሰየምኩት። አልሐምዱሊላህ እኔም ያው የእሱ እድሎችን በደንብ አግኝቻቸዋለሁ ብዬ አስባለሁ እና የኔም ልጆች እንደዛው ጥሩ ነበሩ። አልሐምዱሊላህ ጥሩ ነው። በአጠቃላይ በሱ የሰየምኩበት ምክንያት ከዚህ የዘለለ
ሻምፒዮንነት እንትን ስለ
ለዛ ነው የኔ ትምህርት ቤት ጄትሊ። ጄትሊ በነገራችን ላይ ትክክለኛው ስሙ ሊሊያን ጄ ነው።
ሊሊያን ጄ።
ሊሊያን ጄ ነው። ጄትሊ ያው አሜሪካን ከሄደ በኋላ ያው እየፈጠነ ስላስቸገራቸው ጀት የምትባል ከፊል ሊን ከዛ ወስደው ነው ገጣጥሞ ጄትሊ ያሉት እና ያለው ነገር በዛ ምክንያት ነው ጄትሊን የሚለውን ስያሜ የሰጠሁት።
አሁን እያሰራህ ነው፣ ተቋም አለህ። ሰዎች አንተን ቢፈልጉ የት ያገኙሃል?
አሁን አንድ ሁለት ቦታዎች ላይ እየሰራሁ ነው። አንደኛው የመን community ወይም ጃሊያ ትምህርት ቤት ውስጥ እየሰራሁ ነው ያለሁት። አንደኛው ደግሞ ወደ ጥቁር አንበሳ አካባቢ ሀየሎ ማሪያ ትምህርት ቤት ወደ ውስጥ ገባ ብሎ የሚገኝ ወጣት ማዕከል አለ። እዛ ውስጥም እየሰራው ነው። በኮቪድ ምክንያት ተቋረጠ እንጂ የአሜሪካን school ውስጥም ጀምሬ ነበር፣ እዛም ማስተምር ነበር። ኤክስትሪም ጂምናዚየም ውስጥ ደግሞ የአካል ብቃት እንቅስቃሴ እንደዚሁ በ personal አሰራለሁኝ። እነዚህ እንደዚህ አይነት ቦታዎች ላይ እየተንቀሳቀስኩ ነው አሁን ያለሁት። አልሐምዱሊላህ።
በጣም ጥሩ ነው። እንግዲህ ተመልካቾች ማስተር ቶፊቅን ማግኘት የምትፈልጉ ከሆነ እነዚህ አድራሻዎች ተቀምጠዋል፣ መዛ ማግኘት ትችላላችሁ። በግል ማግኘት የምትፈልጉ ካላችሁ እንግዲህ ያው ማግኘት ይቻላል።
በሚገባ።
በጣም እንግዲህ የደመቀ ረመዳን እንዲሆንልህ እንመኛለን። ከኢባዳም ጋር እናንተ ስፖርተኞች አትታሙም። አንዴ እንትኑንም ተራዊሁንም ሌሉንም በመደዳ ነው የምትመቱት ይባላል። እሱንም ኢንሻአላህ እንመኝልሃለን። አላህ ያክብረልን። ግን አክብረን ስለመጣህ በጣም ደስ ብሎናል።
እኔም በጣም አድርጌ አመሰግናለሁኝ። በዚህ በተከበረው የረመዳን ወር ላይ በእናንተ በጣም ተወዳጅ ፕሮግራም ላይ እንግዳችሁ አድርጋችሁ ጋብዛችሁኝ ያለችኝን ትንሽ እውቀትና ተሞክሮ ለወንድሞች ለእህቶች እንዳደርስ ስላደረጋችሁኝ፣ እድሉን ስለሰጣችሁኝ ጀዛከላህ ኸይር።
ውድ ተመልካቾቻችን፣ ከእንግዳችን ማስተር ቶፊቅ ጋር ያደረግነው ቆይታ በዚህ ተጠናቋል። እኛን ከመልእክቶችና ከአንድ ፕሮግራም በኋላ ለስንብት ታገኙናላችሁ። መልካም ቆይታ።
አብሮነት፣ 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 አብሮነት።